አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ። ሀገራችንንም ወደ ቀድሞ ሰላሟ መልሶ ጥሩ ነገር ያሰማን። ያው ህይወት ትቀጥላለች እና እንበላለን፣ እንጠጣለን፣ እንታጠባለን። ያው ድሮ የምናደርገውን እያደረግን ነው፣ እየተጨነቅንም ቢሆን። እኔ ይህንን ነገር order አድርጌ ስለመጣልኝ ምናልባት ከጠቀማችሁ ወደ 15 የሚሆኑ የጤና ጥቅሞችን ሳነብና ስረዳ ገዛሁት። እናንተም ከሰማችሁት በኋላ የበለጠ search አድርጋችሁ መግዛት ከፈለጋችሁ ግዙና ተጠቀሙበት እላችኋለሁ። በጣም በጣም የሚገርም፣ ምንም የማይጣል ወሳኝ የሆኑ የጤና ጥቅሞች አሉት። በተለይ በአሁን ሰዓት የሚያስፈልጉንና እነዚህን ጥቅሞች ዘርዝርላችኋለሁ። እርግጠኛ ነኝ ትገዙታላችሁ፣ የበለጠም search አድርጋችሁ ትወዱታላችሁ ብዬ ተስፋ አድርጋለሁ። በተለይ ለእኛ ለሴቶች የጸጉር ጉዳይ ላይ በእጥፍ እጥፍ የጸጉርን ችግሮች ይፈታል ተብሎ ይታመናል ወይንም ጥናቶች ይመሰክሩለታል። የቅጠሉ ምንጭ ወይንም የቅጠሉ ስም curry leaf ወይንም የኪውሪ ቅጠል ይሉታል። የሚገኘው የመጀመሪያ ግኝቱ ከህንድ ነው፣ ግን በዓለም ላይ ተሰራጭቶ ይገኛል ማለት ነው። ሁሉም ቦታ አለ። አማዞን ላይም ታገኙታላችሁ። በየሱቁም አካባቢያችሁ search ካደረጋችሁ curry leaf የሚል ይሄንን ይመስላል፣ መግዛት ትችላላችሁ ማለት ነው። ያው ህንዶች በቅመማ ቅመም የታወቁ ናቸው። ቅመምን ብቻ ሳይሆን መድኃኒትን በማምረት በዓለማችን ደረጃ ላይ ያሉ አገራት ውስጥ አንዷ ህንድ ነች። ስራ ስርና ቅጠላ ቅጠሎች ነው እንግዲህ መድኃኒት የሚሆነውና በአጠቃላይ ኪውሪ ቅጠል ወደ 15 እና ከዛ በላይ የሚሆን የጤና ጥቅሞች አሉት። በአንደኛ ደረጃ፣ በነገራችን ላይ ወደ ጥቅሙ ከመግባታችን በፊት ህንዶች ወይንም የተለያዩ ሀገራቶች ጸጉራቸው በጣም ውብ ነው፣ ረዥምም ያልሆነ ጥሩ የሆነ ይዘት አላቸውና ከጂን ከተፈጥሮም ቢሆን የሚበሉት ነገር ወሳኝ ነው። ጸጉር ማለት ዋናው ወገባችን ላይ መተኛቱ ሳይሆን ጤናማ፣ የማይሰባበር፣ የማይሳሳ፣ ይዘቱን ተፈጥሮን የጠበቀ ማለት ነው ጸጉር እንጂ ግዴታ ወገባችን ላይ መተኛት አይደለም። ሆኖም ግን ጥሩ የሚያደርግልን ነገር ሻምፖች መቀያየር፣ ውድ ሻምፖ መግዛት፣ ውድ ቅባቶች መሰብሰብ ብቻ አይደለም። እነዛ ነገሮች ጸጉራችንን ይረዳዋል። ግን ዋናው base ኡ ከውስጣችን ጥሩ ፕሮቲኖች ስናገኝ፣ በተለይ ደግሞ በፕሮቲን የበለጸጉ ጤናማ የሆኑ ፕሮቲኖች፣ እንደዚህ processed ያልሆኑ ማለት ነው። የተለያዩ ጥሩ የሆኑ ቫይታሚንሶች፣ ሁሉም ቫይታሚንስ ጥሩ ነው፣ ግን የምን አይነት ቫይታሚንስ ጉድለት እንዳለብን አናውቅም። አንዳንዴ ቫይታሚን ሲ ጉድለት ይኖረናል፣ አንረዳውም፣ ሕክምና ቦታ አንሄድም፣ ወይ ደግሞ የቫይታሚን ሲ እጥረት ምልክት ምን እንደሆነ አናውቅም። የቫይታሚን ኤ እጥረት፣ ቢ፣ ሲ፣ ኢ የሚባሉ እጥረቶችን ቫይታሚንሶችን እናውቃለን እንጂ ምልክታቸው ምን እንደሆነ አናውቅም። ይህንን ቅጠል ስንጠቀም ግን ሁሉንም ቫይታሚንሶችን ጥሩ የሆኑ nutrition ኦችን ይዞ ስለሚገኝ የማናውቃቸው ጉድለቶችን ይተካልናል ማለት ነው። ፕሮቲኖችን ይተካልናል። ጥሩ ፕሮቲን፣ መጥፎ ፕሮቲኖችም አሉ፣ ከባድና ጎጂ የሆኑ ፕሮቲኖች አሉ። ግን ጥሩ የሆኑ ፕሮቲንን ሲሰጠን በተዘዋዋሪ ከውስጥ ሲሟላ ጸጉራችን እየተስተካከለ ይሄዳል። ከላይም ደግሞ እንደ ማስክ በሻይ መልኩ እያፈላን ጸጉራችንን በማለቅለቅ ወይ spray በማድረግ ወይ ደግሞ ከዘይቶች ጋር በመቀላቀል የእሱን ዘይት በመስራት የጸጉራችንን ጤንነት እንጠብቃለን። እንግዲህ በአንደኛ ደረጃ የ curry leaf ወይንም ደግሞ የኪውሪ ቅጠል ዋናው ጥቅሙ ምን መሰላችሁ? Free radical የሚሉትን ይሄ መጥፎ ለተለያዩ በሽታዎች እንድንዳረግ የሚያደርገንን ነገር ማስወገድ ነው። Free radical ከተለያዩ ምግቦች፣ ከነዚህ processed የሆኑ፣ እነዚህ pesticide የተነፋባቸው የተለያዩ በአሁን ሰዓት ላይ የምንመገባቸው ምግብ የሚያመጣብን በሽታ ነውና ከዛ በሽታ እንድንከላከል ያደርግልናል ማለት ነው። በቫይታሚን ኤ፣ ቢ፣ ሲ፣ ዚንክ፣ iron የመሳሰሉ ነገሮች የበለጸገ ነው። በዛ ላይ ደግሞ በአጠቃላይ detoxify ወይንም ደግሞ ገላችን ውስጥ ያሉ መርዛማ የሆኑ ነገሮችን ለማስወገድ፣ እነዚህ አላስፈላጊ የሆኑ bad cholesterol የሚባሉትን፣ ጥሩ shape እንዳይኖረን ቦርጫችን አካባቢ፣ እጃችን አካባቢ ትርፍ የሆኑ ጮማዎችን በማቅለጥ ጥሩ shape እንዲኖረን ያደርግልናል ማለት ነው። ለጸጉራችን ደግሞ ይሄ follicle ኡን የማፋፋትና የመክፈት፣ ከስር ዛላው ጥሩ ሆኖ እንዲያድግ ወይንም ደግሞ የደም ዝውውሩ እንዲቀላጠፍ፣ አሁንም ደግሞ ይሄ carotene የሚሉት ጥሉ color እንዲኖረው፣ አንዳንዴ መሸበት፣ መቅላት፣ ወዝ የማጣት ነገር፣ እነዛ ነገሮች እንዳይከሰቱ፣ እንዳይሳሳ፣ በፍጥነት እንዲያድግ፣ የጸጉር ዙሪያ ለጸጉራችን በጣም ጥቅም አለው። ከላይ ስንቀባውም ስንጠጣውም ወይንም ደግሞ ከተለያዩ ምግቦች ጋር ስንመገበው ማለት ነው። በዋነኝነት ያው ስንበላው የሚሰጠን ጥቅም ለጉበታችን፣ ለተለያዩ የካንሰር በሽታዎች፣ እንደውም ለመድኃኒትነት ሁላ ከተለያዩ መድኃኒቶች ጋር እየተቀመመ ለካንሰር መድኃኒትነት ይሰጡታል ባለሙያዎች ማለት ነው። ስለዚህ ለመጠበቅ በተለይ ደግሞ የጉበት በሽታ እንግዲህ በጣም በአሁን ሰዓት አስፈሪ የሆነ በሽታ ነው። የጉበት በሽታን ደግሞ ከተለያዩ free radical protection ያደርጋል። ከዛ በኋላ እንግዲህ antiviral እና antibacteria ነው። ቫይረስ ነው በትልቅነት በዋነኝነት ጉበትን የሚጎዳው ቫይረስ ነው እና ይሄ ቫይረስ እንዳይከሰት ወይንም ደግሞ እንዲሞት ያደርጋል ማለት ነው። ለጉበታችን ጤንነት ትልቁን ቦታ በተለይ ደግሞ digest በማድረግ ጉበት ትልቁ ሚና ይጫወታል። Digest በማድረግ እና በማጣራት ዙሪያ እና ቶሎ ምግብ እንዲፈጭ፣ ምግብ እንዳይከብደን ያደርጋል። ሌላኛውና ትልቁ ነገር ደግሞ ሴሎችን፣ የ body ሴሎቻችንን protect ያደርግልናል። ከዚሁ ከ free radical የምንለው free radical ነው ትልቁ ጸረ ጤናችን ወይንም ደግሞ ትልቁን ሁከት የሚፈጥረው ሰውነታችን ውስጥ እና balance እንዲሆን፣ ከተለያዩ በሽታዎች እንድንከላከል ወይንም እንደመጣ ሁሉ የመጣው በሽታ ሁሉ ቶሎ እንዳያጠቃን፣ አንዳንዴ ዝም ብሎ ጉንፋኑም የተለያዩ በሽታዎች ቶሎ ያለመቋቋም፣ ድካም ስሜት፣ ማዞር፣ እነዚህ የ iron ጉድለቶች፣ የቫይታሚን ሲ ጉድለቶችን አንዳንዴ ያዞረናል፣ ይጨለምብናል። ለአይን ጤንነት፣ ለልብ ጤንነት፣ ከእርጅና በኋላ የሚመጣ እነዚህ አልዛይመር የሚባሉ በሽታዎችን ለመከላከል በጣም ፍቱን መድኃኒት ነው። ህንዶች ሁሌ ይጠቀሙታል። ሌላም ደግሞ ጥቅሙን ያወቁ ሰዎች ሁሌ ይጠቀሙታል። ሁሌ መጠቀም እንችላለን። አጠቃቀሙ ደግሞ ወይ አድርቀን እንደ ሻይ መጠቀም፣ ወደ ውስጥ ወደ ሆዳችን የሚገባው ማለት ነው። ወደ ላይ ደግሞ፣ ወደ ላይ ስላችሁ ወደ ውስጥ ሳናስገባ በመታጠብ መልኩ አፍልተን እንደ ሻይ ጸጉራችንን ታጥበንበት ከ30 40 ደቂቃ በኋላ ማለቅለቅ። በደንብ search ካደረጋችሁ በጣም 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 ስለሱ ተወርቶ በመጽሐፍ ደረጃ አለ፣ መጽሐፍ ተጽፎለት፣ ጉግል ላይ ደግሞ ታማኝ የሆኑ website ኦች አሉ ስለሱ የሚያወሩ። የተለያዩ ሰዎች፣ የተለያዩ ዶክተሮች ስለሱ ማብራሪያ ሰጥተዋል እና እኔ እንደ hint ነው የምሰጣችሁ። ስለወደድኩት እኚህን ነገሮች ስለተረዳው ገዛው እንጂ የበለጠ የሚያስረዱ ሰዎች ስላሉ እኔ ማነሳሳት፣ ማነቃቃት፣ የማታውቁትን እንድትነቃቁ፣ የምታውቁትን ደግሞ እንድታስታውሱ የማድረግ ስራ ነው የሰራሁት እንጂ ስለሱ በደንብ ጥልቅ ብዬ ለማስረዳት አይደለም። ግን የተወሰነ የሆነ ምንም አይነት side effect የሌለው፣ ሁሉም ነገር ሲበዛ side effect ሊኖረው ይችላል። ማርም፣ ወተትም፣ ውሃ፣ ምግብም መጠን አላቸው። ያው የራሱ የሆነ መጠን አለው። ሲበዛም ጉዳት እንዳለው አምናለሁ ማንኛውም ነገር። ሆኖም ግን የከፋ የተጋነነ እንደዚህ አሲድ አለው፣ እንደዚህ ይጎዳል የሚባል ነገር ምንም አላየውበትም እና እንደዚህ የቆዳ balance ኣችንን ወይንም ደግሞ ወጣት ሆነን እንድንቆይ የማድረግ ችሎታው በጣም ሰፊ ነው። ከወተት ጋር፣ ከእርጎ ጋር ይወሰዳል፣ ከሩዝ ጋር ይወሰዳል፣ ከምግቦች ጋር ይወሰዳል፣ ከዘይት ጋር ተቀላቅሎ ከኮኮናት ዘይት ወይንም ደግሞ ከ olive oil ጋር ቀላቅላችሁ ለረዥም ጊዜ በማስቀመጥ ጸጉራችንን መቀባት እንችላለን። ለጸጉራችን በጣም best የሆነ ፍቱን ነው። ሞሪንጋን የምታውቁ ከሆነ ደግሞ ከሞሪንጋ ጋር የተቀራረበ የሆነ መድኃኒትነት አለው። ሞሪንጋን የምታውቁ እህቶች ወንድሞች ካላችሁ ማለት ነው። በጣም እንደተጠቀማችሁበት፣ እንደወደዳችሁትና የበለጠ search እንደምታደርጉት ተስፋ አደርጋለሁ። እኔ ከአማዞን የገዛሁት እስከ 13 ብር፣ እስከ 20 ብር እንደ አውንሱና እንደ organic ነቱ የተለያየ ቢሆንም የወደዳችሁትን ግዙ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። ሰላም ያድርግልን ሀገራችንን፣ ጥሩ ነገር ያሰማን፣ ከጭንቅም ያውጣን እያልኳችሁ የዛሬ ቪዲዮውን እዚሁ ጋር አጠናቅቃለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቀን ወይንም እንደየቦታችሁ መልካም ምሽት። ቻው።